አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውዴቶች እንዴት ናችሁ? ሀባይብ እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ የሲራ ጥያቄ የተለያዩ ጥያቄዎችን ያካተተ ነው። በክፍል 11 ይዤላችሁ መጥቻለሁ። ተከታተሉ ውዴቶቼ። ጥያቄ 1፣ በነብዩ ሙሐመድ አምኛለሁ ማለት ምን ማለት ነው? በነብዩ ሙሐመድ አምኛለሁ ማለት ምን ማለት ነው? መልስ፣ አንደኛ ሱናቸውን በመከተል፣ ሁለት በነብይነታቸው ማመን፣ ሶስት ትዕዛዛቸውን ማክበር፣ አራት ተከለከሉት መከልከል፣ አምስት የተናገሩትን መቀበል፣ ስድስት ሱናቸውን መከተል፣ ሰባት የተናገሩትን ነገር እውነት ማለት፣ ሰባት ያዘዙትን መታዘዝ፣ ስምንት ባመጡት ሸሪዓ ልንገዛ። ቀጣይ ጥያቄ፣ በሚህራብ ውስጥ ቆሞ እየሰገደ መላኢካዎች መጥተው አላህ ሱብሓነሁ ወተዓላ በወንድ ልጅ ያበሰረው መሆኑን የነገሩት ነብይ ማን ነው? መስገጃው ውስጥ ሆኖ እየሰገደ ማለት ነው። መልስ ነብዩላህ ዘከርያ አለይሂ ሰላም ናቸው። ዘከርያ ከ100 ዓመት በላይ ሆነው ነበር እድሜያቸው፣ ወይም ከ120 ዓመት በላይ። ባለቤታቸው ከ98 ዓመት በላይ ሆኗቸዋል። ጥያቄ 3፣ መርየም ከተወለደች በላይ ዘከርያ ነበሩ ተቀብለው ያሳደጓት። መልስ እውነት። ጥያቄ 4፣ ዘከርያ ዙርየተን ጠይባ ስጠኝ፣ መካን አድርገህ አትውሰደኝ ብለው ዱዓ አድርገው ነበር። ከዛም መላኢካዎች በወንድ ልጅ ያበስሩሃል አላቸው። ያህያ የሚባል ወንድ ልጅ ሰጣቸው። አማኝ የሆነ ነብይ የሆኑ ከደጋግ የአላህ ባሮች የሆነ ሰጣቸው። መልስ እውነት። ጥያቄ 5፣ ፊርዓውንና ተከታዮቹ የፊርዓውን አንጃዎች በኒ እስራኤሎችን ወይም የእስራኤል ልጆችን በምን ነበር ሲቀጧቸው የነበረው? መልስ ወንድ ልጆቻቸውን እያረዱ እየቀጠፉ መግደል ነበር። ሴቶችን አገልጋይ ያደርጓቸው ነበር። ጥያቄ 6፣ ሙጅሪም በዛም የተረገመ ሰው ነበር። ፊርዓውን በምድር ላይ አና ረቡኩሙል አዕላ፣ እኔ ታላቁ ጌታችሁ ነኝ ብሎ የመሰከረ ብቸኛ በዓለም ላይ የሱን መሰል ሰው አልተፈጠረም እስካሁን። አና ረቡኩሙል አዕላ ያለ የለም ከሱ ውጭ። መልስ እውነት። ጥያቄ 7፣ ሸይጧን ለፊርዓውን ምድር ላይ ከኔ ከተበደለኞች ከተበደሉት ማን ነው? አላህ አንተ አለው። ፊርዓውን ሸይጧን ምን አለ? እኔ እኮ ጌታ በጣም እኔ እኮ ጌታ ባጠመምከኝ ይሁንብህ ብዬ ለምኛለሁ፣ ጌትነቱን አልካድኩም አለው። አንተ ሙጅሪም ነህ፣ አና ረቡኩሙል አዕላ ያልክ ነህ አለው ይላል። ሰዎችን አጠማለሁ ጌታ ነኝ ብዬ አልሞከርኩም አለው። መልስ እውነት። ጥያቄ 8፣ ፊርዓውን ሙሳን መልእክታቸው በማስተባበል አዛ ያደርጋቸው ነበር። መልስ እውነት። ጥያቄ 9፣ በምስጋና ወይም አልሐምዱሊላህ ብለው የሚጀምሩ የቁርአን ሱራዎች ስንት ናቸው? መልስ አምስት ናቸው። እነሱም ሱረቱል ፋቲሃ ቁጥር 1፣ ሱረቱል አንዓም ቁጥር 6 ምዕራፍ 3፣ ሱረቱል ካህፍ ቁጥር 18ኛው ምዕራፍ 4፣ ሱረቱ ሰበእ ቁጥር 38፣ 5፣ ሱረቱል ፋጥር ቁጥር 35። ሁሉም ሱራዎች ሲጀምሩ ስለ ተውሂድ ነው። ጥያቄ 10፣ ከአራቱ ኩነፋ ራሺዲን አቡበክር፣ ዑመር፣ ዑስማን፣ አልይ ከነዚህ ውስጥ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ወይም ዘመድ ቅርብ የሆነው ማን ነው? መልስ አልይ ኢብኑ አቡ ጣሊብ ናቸው። የነቢያችን ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ናቸው። ጥያቄ 11፣ አይኑ የጠፋ እግሩ ላይ ካፊር ጽሑፍ ያለው ነው። ካፊር አፎን ከፊርዓውን የባሰ እርጉም ነው። ቅያማ ሲመጣ ሁሉንም ዓለም ያዳርሳል። መካና መዲና ሲቀሩ እሱ ደሞ ባንድ እጁ እሳት ባንድ እጁ ጀነት ይዞ እሳቱ ጀነት ነው፣ ጀነቱ እሳት ነው እያለ እኔ ጌታችሁ ነኝ እያለ ሰዎችን በሙሉ ጀሀነም የሚያስገባ ነው። አላህ ይጠብቀን። መልስ እውነት። ጥያቄ 12፣ ደጃልን የሚገለው ማን ነው? መልስ ዒሳ ዐለይሂ ሰላም ናቸው። ጥያቄ 13፣ እኛ የአላህ ልጆችና ወዳጆች ነን ያሉት እነማን ናቸው? መልስ ነሳራዎችና ይሁዶች ናቸው። ቀጣይ ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም ካደረጓቸው ዘመቻ መካከል አንዱ አልዑስራ ነበረች። መልስ እውነት። ቀጣይ ጥያቄ፣ የአል ዑስራ ጊዜ ለመዝመት የሚያስፈልጋቸውን ነገር ለማሟላት ገንዘብ አልነበራቸውም። መልስ እውነት። ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው ይህን ዘመቻ ወጪ የሚችል ብለው ሶሃቦች በተሰበሰቡበት ጥሪ አቀረቡ። ከዚያም የዘማቾቹን አንድ ሶስተኛ የሚፈልገውን ነገር በሙሉ ዲያሽ አምጥቶ ጀባ አላቸው። መልስ ኡስማን ኢብኑ አፋን። ቀጣይ ጥያቄ፣ ኡስማን ኢብኑ አፋን ለአል ዑስራ ዘመቻ ጊዜ ስንት ግመሎችና ስንት ዲርሃም ገንዘብ ነበር የጀባቸው? መልስ 300 ግመሎችና ከነኮርቻቸው ከሚያስፈልጉ ነገሮች ጋር በሙሉና 100 ዲርሃም ነበር። ቀጣይ ጥያቄ፣ ሲራ ክፍል 20።
አፎን ሲራ ልለፈውና ወደ ቀጣዩ ጥያቄ ልለፍ። የእስላምን ሙሉ ተግባር የሚተገብረው ሁሉ አፎን የእስላምን ሙሉ ተግባር የሚተገብር ሁሉ አክራ አይባልም። መልስ እውነት። ሁሴን የተገደሉት ኢራቅ ውስጥ ነው የሞቱት። መልስ እውነት። ሁሴንን የገደሉት እነማን ናቸው? መልስ ኢራቅ ውስጥ ሲሆን የተገደሉት የገደሏቸው ትክክለኛ ሶሃቦች ሳይሆኑ ህገወጦች ናቸው። አላህ የአደምን ልጆች ቁርባን ባቀረቡ ጊዜ የሀቢልን ተቀብሎ የቃቢልን አልተቀበለም ነበር። መልስ እውነት። ቁርባንን ማለት ወደ አላህ ሱብሓነሁ ወተዓላ እያቃረባቸው የሚደረግ መልካም ነገር ማለት ነው። እውነት። ቃቢል የሀቢል ታላቅ ነው። ሀቢል በቅያ ይባላል። ሐጅን የጀመሩት ማን ናቸው? መልስ አደም ዓለይሂ ሰላም ናቸው። ቀጣይ ጥያቄ፣ ቃቢል እገልሃለሁ ሲለው ሀቢል ምን አለ? እጅህን ከዘረጋህ ልትገለኝ፣ እኔ እጄን የምዘረጋ አይደለሁም ልገልህ፣ እኔ አላህን እፈራለሁ አለው። መልስ እውነት። በዛን ጊዜ የሞተም የለም ቀባሪም አልነበረም። መቅበር የሚበላውን የቀብር ስርዓትም አያቅም። እሱን ለማስተማር አላህ ዲያሽ ላከ። መልስ አሞራዎችን ላከ። ለበኒ አደም ለሀቢል። ሀቢል አላህ ቁርባንን የሚቀበለው ከሙተቆች ነው ብሎ ለወንድሙ ቃቢል መካሪው ነው። እውነት። ምድር ላይ ለመጀመሪያ ጊዜ ነፍስ ያጠፋው የአደም ልጅ ዲያሽ ነው። መልስ ምድር ላይ ለመጀመሪያ ጊዜ ነፍስ ያጠፋው ቃቢል ነው። የአደም ልጅ ቃቢል ነው። ቀጣይ ጥያቄ፣ ቡኻሪ ሙስሊም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የጸና መልእክት አለ። ሁለት ሙስሊሞች በሰይፋቸው የተቀጣጩ እንዲሁ ገዳዩም ሟቹም እሳት ናቸው ብለዋል። መልስ እውነት። አላህ የነቢዩ አዩብን ልጆች የሞቱትንም መልሶለታል፣ ሌላም ሰጥቶታል። አላህ ቃል ገብቷል። በመጥፎም በኸይርም ትፈተናላችሁ፣ ወደኛም ትመለሳላችሁ፣ ወደኛም ተመላሾች ናችሁ ይላል። መልስ እውነት። ቀጣይ ጥያቄ፣ ዑለሞች እንዲያሉት ከአዩብ ሰውነት ውስጥ የቀረው ልቦና ምላሱ ብቻ ነው ይላል። መልስ እውነት። ነቢዩላህ አዩብ ለስንት ዓመታት ነው የታመሙት? መልስ ለ18 ዓመት። ቀጣይ ጥያቄ፣ ንግስና በአላህ እጅ ነው። መጀመሪያም መሊክ ነው፣ መጨረሻም መሊክ ነው። በመካከልም የሱ ንግስና አይወገድም።
መልስ እውነት። ነቢዩላህ አዩብ ከያዕቆብ ዝርያ ናቸው። እውነት። ነቢዩላህ አዩብ ከመታመማቸው በፊት ለስንት ዓመታት በጤንነት በድሎት ኑረዋል? መልስ ለ70 ዓመታት። ቀጣይ ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱል ሙልክ ማለት 30 የቁርአን አያ ናቸው፣ የሚቀራቸው ሰው የቅያማ ቀን ያማልዱታል ብለዋል። እውነት። ለዛሬው እዚህ ላይ ይበቃናል። አሰላሙ አለይኩም።